ሰላም ሰላም ውድ የአሮን ቲዩብ ተከታታዮች እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ ላሳያችሁ የመጣሁት ባለፈው የሰራሁት ቪዲዮ ነበር ስለ ፕሪሚ ወይም ስለ እዚህ application ማለት ነው የሰራሁት ነበር። Online business እንዴት አድርገን ብር ማግኘት እንችላለን፣ እንዴት አድርገን ለሞባይል ካርድ መስራት እንችላለን፣ በየቀኑ ነው ይሄ ነገር የሚመጣው እና እንዴት አድርገን መስራት እንችላለን የሚል ቪዲዮ ሰርቼ ነበር። Description ላይ አስቀምጥላችኋለሁ። አዲስ የሆናችሁ ወይም ያላያችሁት ሰዎች ካላችሁ እሱን ቪዲዮ ማየት ትችላላችሁ። ወይም እቺ ከላይ ያለችው ከላይ የምትመጣው አለች አይደለ? እሷን ተጭናችሁ መግባት ትችላላችሁ ማለት ነው። ስለዚህ ዛሬ የሰራሁትን ብር ነው ማሳያችሁ። የሰራሁትን ብር ደግሞ እንዴት አድርጌ ወደ ስልኬ ማስገባት እችላለሁ የሚለውን በደንብ አሳያችኋለሁ። ወደ application ኑ ወደ ስልክ ቁጥር ማለት ነው ብሩን አስገባለሁ። በደንብ ታዩታላችሁ። ስለዚህ ቀድሜ ላሳያችሁ። እዚህ ጋር 804 ብዬ ላሳያችሁ ያለኝን ብር ማለት ነው። 0 ብር ከ00 ነው። እዚህ ጋር 0 ብር ከ00 ይላል እያያችሁ፣ እዚህ ጋር 0 ብር ከ00 ይላል። በነገራችን ላይ 50 ብር ብድር አለብኝ። 50 ብር ብድር አለብኝ። እንግዲህ ስንት ብር እንደሆነ እንደሚገባልኝ ታዩታላችሁ አብራችሁ። ስለዚህ ወደ application ኑ እንገባለን። ወደ application ኑ ስንገባ እንግዲህ እንደዚህ አይነት ጥያቄ ነው የሚጠይቀን። ያው ታውቁታላችሁ የምታውቁት እንደዚህ አይነት ጥያቄ ይመጣልናል። ስለዚህ ጥያቄውን እኛ እንሞላለን። እሺ አሁን እንደዚህ ነው ይመጣልናል ማለት ነው። ስለዚህ በየቀኑ ጥያቄ ይመጣላችኋል። ስለዚህ ዝም ብላችሁ እናንተ ገብታችሁ ከፈለጋችሁ ማንበብ ትችላላችሁ፣ ካልፈለጋችሁም ዝም ብላችሁ እዚህ ጋር ከታች አሁን ጀምር የምትለዋን እዚህ ጋር click አድርጋችሁ ዝም ብላችሁ መመለስ ነው። ጥያቄ ነው፣ research ነው፣ ለእነሱ ይጠቅማቸዋል። የምትመልሱት ጥያቄ ትክክለኛ ቢሆን የተመረጠ ነው። ካልሆነ ደግሞ ዝም ብላችሁ በግምት የፈለጋችሁትን አሁን ለምሳሌ ዝም ብዬ ይኸው እንደዚህ ዝም ብዬ ጫነዋለሁ። ከዛ እዚህ ጋር ቀጣይ እላለሁ። ያ ጥያቄዎች አሉ ለእነሱ research የሚሰሩበት ማለት ነው። በአማርኛ ነው ደግሞ በጣም አሪፍ ነው። ከፈለግን ትክክለኛ መልስ እንመልሳለን። ዝም ብዬ በግምት ነው እንትን የምለው። እዚህ ጋር ስንጨርስ okay ይለኛል። እርግጠኛ ነው አይደለም ይለኛል። እርግጠኛ ነው እለዋለሁ። Okay እለዋለሁ። በቃ አለቀ። ከዛ እዚህ ጋር ደግሞ ጥያቄ አለ። ሌላ ሁለተኛ ጥያቄ፣ ሁለተኛውን ጥያቄ click እናደርጋለን። እዚህ ጋር ለአንዱ ጥያቄ 90 ሳንቲም ይሰጠናል። በየቀኑ በጣም ብዙ ጥያቄዎች ይሰጠናል። እስከ 5 ደቂቃ አንድ እንትን እስከ 5 ደቂቃ ይሰጠናል አንድ ጥያቄ ለመመለስ ማለት ነው። ስለዚህ እኛ በቃ እንደዚህ እያደረግን እጅግ በጣም ቀላል ነው። አያችሁ እናንተ ያው እነሱ ለ research ስለሚፈልጉት ነው። በቃ እኛ ብናነበው የተሻለ ነው፣ ግን ምንም ያን ያህል እንትን አይደለም። ስለዚህ እንደዚህ እናደርጋለን። እዚህ ጋር ቅኝት የሚለው ነው። እዚህ ጋር ደግሞ አድራሻ ነው። ዩኒቨርሲቲዎች፣ የጤና የመንግስት ጤና ተቋማት ናቸው እነዚህ እዚህ ጋር የሚያመጣላችሁ ደግሞ እዚህ ጋር ደግሞ ያው በቅርቡ እንትን የሚሉት ናቸው። እነዚህ ጋር አሰስ የሚለው ብዙም እንትን የለም አይመጣም። አሁን እዚህ ጋር ምንድነው እዚህ ጋር የተጠየቁት ጥያቄዎች ናቸው የሚመጡልኝ እስካሁን የሰራኋቸው ወይም የተጠየኳቸው ጥያቄዎች ናቸው። እዚህ ጋር እዩት። እዚህ ጋር ይሄ ሁሉ የሰራሁት ጥያቄ ነው። አያችሁት? በእነዚህ ነው አሁን መቶ ስንት ብር እንደሰጠኝ ያሳያችኋለሁ። ቆይ እዚህ ጋር ክፍያ የምትላለች እዚህ ጋር ከታች ክፍያ የምትለዋን እዚህ ጋር እሷን አንዴ click እናደርጋታለን። አሁን ስንት ብር እንደሰራሁ አያችሁት? 162 ብር ከ94 ሳንቲም ሰርቻለሁ ማለት ነው። ስለዚህ አሁን በፊት እነዚህ እንደምታያቸው እነዚህ ጋር 1 2 3 አራቱ ማለት ነው። አራት ጊዜ አውጥቻለሁ ከአሁን በፊት ምንድነው 5 ብር አውጥቻለሁ። እዚህ ጋር 5 ብር 5 ብር አሁንም አውጥቻለሁ። እዚህ ጋር 10 ብር አውጥቻለሁ። እነዚህ በጣም የቆዩ ናቸው። በፊት እንትን ቆየኝ app ኡን ካወረድኩትና update አሁን update የሆነው ከ160 ብር በታች ማውጣት አይቻልም ወይም መላክ አይቻልም። ስለዚህ እኔ በፊት ነው እንደዚህ ያደረኩት። ከ5 ብር በፊት መጀመሪያ application እንደመጣ ከ5 ብር ጀምሮ እንትን ማድረግ እንችል ነበር፣ withdrawal ወይም ማውጣት እንችል ነበር። አሁን ግን 160 ብር ሆኗል። ስለዚህ አሁን 160 ብር ስደርስ እንዴት አድርጌ ማውጣት እንዳለብኝ በደንብ አሳያችኋለሁ። እዚህ ጋር በጥሬ ገንዘብ መንዘር የሚል አለ። እዚህ ጋር እንደ click እናደርጋታለን እሷን። እዚህ ጋር እንደ click ሳደርግ እዚህ ጋር የስልኮች ስልክ እንትን ነው የሚያሳየው። ክፍያ ዘዴ የምትላለች ከታች ያለችው እዚህ ጋር የክፍያ ዘዴ የምትላለች። እኔ normal ቀድሜ ስለሞላሁት ነው እነዚህን ስልክ ቁጥር ቀድሜ ስላስገባሁት ነው እንጂ normal ክፍያ ዘዴ የሚለው ይመጣላችኋል እናንተ።
እሱን ስትጫኑት በእንትን ይመጣላችኋል። ክሪፕቶ ከረንሲ ወይም PayPal ይመጣላችኋል። በሱ መስራት ትችላላችሁ ማለት ነው። Okay፣ አሁን እንደዚህ ሆኖ ይመጣልናል። ከላይ የሞባይል ቁጥርን አስገባ ነው የሚለኝ። አሁን ለምሳሌ በሞባይል ከሆነ ዝቅተኛ የሚመነዘረው ጥሬ ገንዘብ 160 ብር ነው። ወደ ስልክ ቁጥር ከሆነ ማለት ነው የምትልኩት ለሞባይል ካርድ ከፈለጋችሁት። Coinbase ከሆነ ደግሞ 400 ብር ያስፈልጋችኋል። ወደ Coinbase። Coinbase ማለት ኦንላይን የሰራናቸውን ገንዘቦች ልክ እንደ ቢትኮይን የምናስገባበት app ነው እና ከዛ ከ Coinbase ደግሞ እንትን ሌላ ወደ ስልካችን ማስገባት እንችላለን። ወደ PayPal ምናምን ማስገባት እንችላለን ማለት ነው። ስለ Coinbase ደግሞ ሌላ ጊዜ ከፈለጋችሁ ላስተምራችሁ እችላለሁኝ። ለዛሬ ግን በስልካችን እንዴት አድርገን መላክ እንዳለብን አሳያችኋለሁ። ስለዚህ ሞባይል የምትለዋን ይቺ mobile top up የምትለዋን አንዴ click አድርጋለሁ። ከዛ ከላይ የኢትዮጵያ እንትን መጥቶልኛል። በኢትዮጵያ ባንዲራ automatically ያው location ስለሚያስፈልግ location እናበራለን። Location ስናበራ ደግሞ ኢትዮጵያ መሆናችን ስለሚያውቅ የኢትዮጵያ ባንዲራ ያመጣልናል ማለት ነው። ስለዚህ እዚህ ጋር ስልክ ቁጥሬን አስገባለሁ 09። Okay፣ አሁን ስልክ ቁጥሬን አስገባሁለት እንደምታዩት። ከዛ በኋላ ምንድነው እዚህ ጋር አቅርብ የሚል አለ። እዚህ ጋር ከታች የምታዩት እሷን አንዴ click አድርጋለሁ። Sorry፣ እሺ፣ ያው እኔ ቀድሜ እንትን ስላልኩት ቀድሜ ስለሞላው ስልክ ቁጥሬን ስላስገባሁኝ ወደኋላ ተመልሼ እዚህ mobile top number የሚል አለ። እዚህ ጋር እንትን እንላለን ማለት ነው፣ እናስቀምጣለን። ስለዚህ እዚህ ጋር አቅርብ የምትላለች ከታች ያለችውን አንዴ click አድርጌ እናየዋለን። አያችሁት? ይኸው እንደምታዩት እንግዲህ አስተያየቱን መቀበል እንፈልጋለን። Premise ተሳታፊ በመሆኑ ደስተኛ ነዎት ይላል። አሁን እለዋለሁ እዚህ ጋር አሁን ይኸውላችሁ ብሬ ሄደ ማለት ነው። ስለዚህ 5 ብር ይቀራል፣ 5 ብር ያስቀራሉ። እዚህ ጋር ብር እዚህ ጋር እንደምታያችሁ 157 ብር ከ50 ሳንቲም ልኮልኛል ማለት ነው። እንደምታዩት እዚህ ጋር አያችሁት የላክልኝ እዚህ ጋር ያልተጠናቀቀ ክፍያ ይላል። ገና ትንሽ ሊቆይ ይቆያል ክፍያው። የክፍያ ዘዴ የሚላል እዚህ ጋር በጥሬ ገንዘብ የሚመነዘር መጠን 157 ብር አስቀምጦልኛል። አያችሁ እዚህ ጋር መጣ ይሙሉ ይላል። እዚህ ጋር ብሩ መጣ ማለት ነው። 105 ብር ተልኮልኛል። እዚህ ጋር እንደምታዩት text መጣልኝ። እዚህ ጋር 105 ብር successful please check your balance ይለኛል። እስኪ አሁን እንጠይቀው። ብዙ የቆረጠው እንትን አለ፣ የቆረጠው ብር አለ። ስለዚህ እናያለን። እስኪ ስንት እንደቆረጠ እናያለን። እኔ 50 ብር ብድር አለብኝ ብያችኋለሁኝ። ስለዚህ ላሳያችሁ ስንት እንደሆነልኝ አሁን እዚህ ጋር okay፣ አያችሁት 50 ብር አለኝ ማለት ነው። Wow፣ 50 ብር ሞልቶልኛል ማለት ነው። እዚህ ጋር 50 ብር ብድር ነበረብኝ 100 ብር። ከዛ ደግሞ ያው የብድሩ 55 ብር ነው የሚሆነው እንትን ወለዱ ጋር ሲሆን ይህን ይመስላል እንግዲህ 50 ብር ሞልቻለሁ፣ 50 ብር ሞልቻለሁ ማለት ነው። 50 ብር ማለት እንትን ስለሆነ ነው ብድር ስላለብኝ ነው እንጂ 100 ብር መጥቶልኛል ማለት ነው። 105 ብር መጥቶልኛል። Sorry፣ 105 ብር ተልኮልኛል ማለት ነው። ይኸው እንደምታዩት እንግዲህ 105 ብር መጥቶልኛል። እንደምታዩት 105 ብር ነው። እዚህ ጋር ደግሞ 50 ብር ብድር ስላለብኝ 8 10 ብድር ስላለብኝ 50 ብር ከ10 ሳንቲም አስቀርቶልኛል ማለት ነው። እንግዲህ አስቡት 105 ብር ሰርቻለሁኝ፣ transfer አድርጌያለሁ። በጣም ምርጥ application ነው። ይሄን application ተጠቀሙበት። በጣም ቀላል ነገር ነው። በጣም ትወዱታላችሁ። ስለዚህ ተጠቀሙበት። እኔ በጣም ጧት ተነስታችሁ ስንት ስትሉት በቃ normally ጥያቄ ነው። በቃ click click አድርጋችሁ እንግዲህ አጨናነቁኝ። አያችሁ ሀብታም ሲሆን ገንዘብ ሲመጣ እንግዲህ ቴሌም ያሽቀብጣል። ይህን ይመስላል እንግዲህ በጣም ምርጥ application ነው። ትወዱታላችሁ። ስለዚህ ይህን ነገር በጣም ተጠቀሙበት፣ ትወዱታላችሁ። Play Store ላይ ማግኘት ትችላላችሁ። ይህን ነገር Premise ብላችሁ search ብታደርጉ normal ይገኛል። የሰራሁትም ቪዲዮ አለ። ስለዚህ በጣም ትወዱታላችሁ። እዚህ ጋር Premise የሚል አለ የመጣ እዚህ ጋር አያችሁት። በጣም ምርጥ application ነው። በጣም ይህን ይመስላል እንግዲህ የሰራሁት። ከተመቻችሁ like፣ sub አድርጉ። እንዲሁም ያው የተለመደውን share አድርጉልኝ። Please please share እያደረጋችሁልኝ አይደለም። አንዳንድ ልጆችም ያው ስለምተባብሩኝ አመሰግናለሁ። ግን እያያችሁ ዝም ብላችሁ አትለፉ፣ share አድርጉ። በጣም ጠቃሚ application ነው፣ ትወዱታላችሁ። ቻው፣ ይመቻችሁ። አብያለሁ፣ ይመቻችሁ።